እንደ ቱሪዝም ሚኒስቴር በአዲስ መልክ የጀመርነው፣ እስከዛሬ እንደ ሀገርም ያልሰራንበት አዲስ initiative የጂኦ ፓርክ ጉዳይ ነው። ጂኦ ፓርክ ለእኛ ኢትዮጵያ ምድረ ቀደምት ብለን brand ቀርጸን እንደሚያስተዋውቅ ሀገር ኢትዮጵያ ስነ ምድር ፍጥረት ወይም geological formation of earth በቀላሉ ማሳየት የሚቻልባቸው ቦታዎችም ያሏት ሀገር መሆኗን አሁን እየተማርን ነው ማለት ነው። በቀላሉ በትናንትናው ዕለት ኬላ የሚባለው አካባቢ የታየው፣ የዘቢዳር ተራራ አካባቢ፣ በተለይ አጠቃላይ በሀገራችን ውስጥ ይሄ በስምጥ ሸለቆ ወይም Rift Valley አካባቢ ላይ በስነ ምድር ፍጥረት አጠቃላይ በጂኦሎጂ የበለጸገና በርካታ ማስረጃዎች ያሉት ሀገር መሆኑን ሳናውቅ ቆይተናል። So አሁን እሱን ተረድተን እሱን በዓለም አቀፍ መድረክ ላይ ለማስመዝገብ ነው ጥረት እያደረግን ያለ ነው። በሀገራችን ውስጥ የቱሪዝም እንቅስቃሴው በዋናነት በባህል፣ በታሪክና በተወሰኑ የተፈጥሮ ሀብቶች ላይ ትኩረት ከማድረግ ባሻገር ያን የመጠበቅና የማልማት የማስተዋወቅ ስራው እንዳለ ሆኖ አዳዲስ diversified የሆኑ አዳዲስ route ኦችን የመለየት፣ አዳዲስ product ኦችን ወደ ገበያው የማምጣት፣ ከደንበኛም አንጻር ከዚህ በፊት በአውሮፓና ሰሜን አሜሪካ ተንጠልጥሎ የነበረውን ገበያ አዳዲስ ገበያዎችን በኤሽያ ለምሳሌ ወደ ቻይና፣ የአፍሪካን ገበያ፣ የሀገር ውስጥ ቱሪዝምን፣ የመካከለኛው ምስራቅ፣ የምስራቅ አውሮፓ እና የተለያዩ አዳዲስ ገበያዎችንም ጭምር ማየት የተቻለበት ነው ማለት ነው። ስለዚህ አዲስ product፣ አዲስ ገበያ መፈለግ የጀመርንበት ወቅት ነው። በተመሳሳይ ዘርፉን በሰለጠነና በተማረ የሰው ኃይል እንዲመራ ከማድረግ አንጻር በዩኒቨርሲቲ በ TVET የተመረቁ ወጣቶችን ወደ ዘርፉ የስራ እድል እንዲፈጠርላቸውና ተጨማሪ ለኢኮኖሚው አስተዋጽኦ ወይም ለማክሮ ኢኮኖሚው አስተዋጽኦ ማበርከት እየተቻለ ያለበት ሁኔታ አለ። በተመሳሳይ የውጭ ምንዛሬ ከማግኘት አንጻር የውጭ ቱሪስቶችን ቁጥር በመጨመር የውጭ ምንዛሬ ገቢን ለማሳደግም ጥረት እየተደረገ ይገኛል ማለት ነው። በርካታ የቅርስ ሀብቶች እንዲለሙ እና ወደ ቱሪዝም ገበያ እንዲሸጋገሩ የተደረገበት፣ በበርካታ ብሔራዊ ፓርኮች ውስጥ ፓርኮች እንዲጠበቁ፣ የዱር እንስሳት እንዲጠበቁና በነዚህ በፓርክ አካባቢ ያሉ የመሰረተ ልማት ጉዳዮች እንዲሟሉ እና የቱሪዝም ማዕከል እንዲሆኑ እየተደረገ ነው። ባለፉት 2 ቀናት ደግሞ እንዳያችሁት አዳዲስ ከዚህ በፊት የማናቃቸው፣ ለምሳሌ አሁን ያለንበት ቦታ የስልጤ አባያ የሚባል ሐይቅ ያለበት፣ ብዙም ሳይታወቅ፣ ብዙም ሳይለማ፣ ወደ ቱሪዝም ገበያም ሳይገባ የቆየ ቦታ ነው። በትናንትናው ዕለትም የጎበኘናቸው እንደ ዘቢዳር፣ ኬላ የተባሉ ከፍተኛ የሆነ የ geopark potential ያላቸው እና በ geopark ለምተው ተመዝግበው በዩኔስኮ በቀጣይ ጊዜያት የግሉም ዘርፍ ይበልጥ የተለያዩ የቱሪስት facility ዎችን፣ ሎጅ፣ ሪዞርቶችን እዛ አካባቢ ላይ ግንባታ በማካሄድ ተጨማሪ የስራ እድል መፍጠር የሚችልበት አካባቢ ነው። እንግዲህ አሁን የምናነሳቸው የቱሪዝም የልማት ስራዎች አካባቢው ማህበረሰብ በአሁኑ ሰዓት እየሰራ ያለው የግብርና ስራ፣ በአሁኑ ሰዓት እያካሄደ ያለው የንግድ እንቅስቃሴ ጋር ተናባቢና ጎን ለጎን ተጨማሪ የ livelihood option ወይም የኑሮ ማሻሻያ አማራጭ ሊሆኑ የሚችሉ ናቸው።